ሰላም፣ እንዴት ቆያችሁ የቻናል ቤተሰቦች፣ እንደምን አላችሁ? ሁሉ ሰላም። እንደተለመደው ዛሬ አዳዲስ የስፖርት መረጃዎች ተመልሰናል። የእንግሊዝ ፕሪሚየር ሊግን የሚመለከት ዜና ይዘናል። ቅዳሜ ዛሬ እንግሊዝ ፕሪሚየር ሊግ እንደሚመለስ ይታወቃል። ከሀገራት ጨዋታ በኋላ ዛሬ ይመለሳል። ከዚህ ጋር በተያያዘ አዳዲስ መረጃዎችን ይዘናል ማለት ነው። በመጀመሪያ የአዲሱን ማንቸስተር ዩናይትድ አሰልጣኝን የሚመለከት ዘገባ አለን። አዲሱ ማንቸስተር ዩናይትድ አሰልጣኝ እሁድ ከኢፕስዊች ታውን ጋር ላላቸው ጨዋታ press conference መስጠቱ ይታወቃል። ከጋዜጠኞች ለተነሳላቸው ጥያቄ ምላሽ ሰጥቷል። በዚህ መሰረት አዲሱ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ከጋዜጠኞች ጋር የክለቡ መጀመሪያ ቆይታቸውን አድርጓል። ከ50 በላይ ጋዜጠኞች እንደተከታተሉት በተነገረው ጋዜጣዊ መግለጫ አሰልጣኙ የተለያዩ ጉዳዮችን አንስተዋል። አሰልጣኝ ሩበን አሞሪም ካነሱት ጉዳዮች አንደኛው የተጫዋቾች ምልመላ ሂደታችንን ማሻሻል አለብን። መጀመሪያ ሊጉን መረዳት አለብን። ቀጥሎ ሁሉም ይስተካከላል። ተጫዋች መሸጥና መግዛት እንችላለን። ትንሽ ህልም አላሚ ሰው ነኝ። በራሴ አምናለሁ። በክለቡና በተጫዋቾቹም አምናለሁ። አሁን ላይ ትክክለኛው ሰው ነኝ ብዬ አስባለሁ። ለማንቸስተር ዩናይትድ በትክክለኛው ሰዓት ትክክለኛ ሰው እንደሆንኩ አምናለሁ። ትክክለኛ ሰው ነኝ። ጆዜ ሞሪኖ መልእክት ልኮልኛል። ትልቅ ሰዎች ያሉበት ተወዳጅ ክለብ እንደተረከብኩ ነግሮኛል። እውነቱን ነው። ትንሽ ለውጥ ቢኖርም ዩናይትድ አሁንም የእንግሊዝ ታላቁ ክለብ ነው። ምን ያህል ጊዜ እንደምወስድ አላውቅም። ነገር ግን ማንቸስተር ዩናይትድ ውስጥ ማሸነፍ እፈልጋለሁ። ጊዜ ያስፈልገናል አልልም፣ ግን ዋንጫ ለማሸነፍ መሻሻል አለብን ስል ተደምጧል ማለት ነው። ስለዚህ ከጋዜጠኞች ለተነሳላቸው ጥያቄ እንደዚህ በዝርዝር የክለቡን ሁኔታ እና የራሳቸውን አመለካከት አስቀምጠዋል። አዲሱ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ማለት ነው። የሚቀጥለው ደግሞ ኢንተር ሚያሚን የሚመለከት ዜና ነው። ኢንተር ሚያሚ አዲስ አሰልጣኝ ለመቅጠር ተዘጋጅቷል። ሃቪየር ማሼሪኖ ኢንተር ሚያሚን ሊረከብ መሆኑ ተዘግቧል ማለት ነው። ይሄ የቀድሞ የሊቨርፑል እና የባርሴሎና የተከላካይ ስፍራ ተጫዋች አርጀንቲናዊ ሃቪየር ማሼሪኖ ኢንተር ሚያሚን ለመረከብ ንግግር ላይ መሆኑ ተገልጿል። የአርጀንቲና ከ20 ዓመት በታች ብሔራዊ ቡድን በማሰልጠን ላይ የሚገኘው ሃቪየር ማሼሪኖ ኢንተር ሚያሚን በረጅም ጊዜ ኮንትራት ለመረከብ መቃረቡ ተነግሯል። የአሜሪካ ሜጀር ሊግ ሶከሩ ክለብ ኢንተር ሚያሚ ከቀናት በፊት ከአርጀንቲናዊ አሰልጣኝ ታታ ማርቲኖ ጋር እንደሚለያዩ መገለጹ ይታወቃል። ስለዚህ ሃቪየር ማሼሪኖ ኢንተር ሚያሚን ሊረከብ መሆኑ ተዘግቧል። ሌላኛው ዜና አርሰናልን የሚመለከት ነው። አርሰናል የፊት መስመሩ ተጫዋች ሊያንድሮ ትሮሳርድ ለጨዋታ ዝግጁ መሆኑ ተገልጿል። ቤልጂየማዊ የአርሰናል ፊት መስመር ተጫዋች ሊያንድሮ ትሮሳርድ ልምምድ መስራቱን አሰልጣኝ ሚኬል አርቴታ ተናግረዋል። ተጫዋቹ አርሰናል ዛሬ ከኖቲንግሃም ፎረስት ጋር ለሚያደርገው ጨዋታ ዝግጁ መሆኑን አሰልጣኙ አሳውቋል ማለት ነው። በተጨማሪም ቡካዮ ሳካ፣ ዲክላን ራይስ፣ ሪካርዶ ካላፊዮሪ የቡድን ልምምድ መስራታቸውን አሰልጣኝ ሚኬል አርቴታ ገልጿል። በሌላ በኩል ደግሞ ቤን ዋይት ለወራት ከሜዳ እንደሚርቅ አሰልጣኙ ጠቁሟል ማለት ነው። ሌላኛ ዜና ወደ ስፔን ላሊጋ ይወስደናል። ባርሴሎናን የሚመለከት ነው። ባርሴሎና በጉዳት ምክንያት የተጫዋቹን ግልጋሎት እንደማያገኝ ተጠቁሟል። ባርሴሎና ዛሬ 11 ሰዓት ከሰልታ ቪጎ ጋር በሚያደርገው የላሊጋ ጨዋታ የወሳኝ ተጫዋቹን ግልጋሎት እንደማያገኝ አሰልጣኝ ሃንሲ ፍሊክ ገልጿል። ስፔናዊ የፊት መስመር ተጫዋች ላሚን ያማል በጉዳት ምክንያት ከዛሬው ጨዋታ ውጪ መሆኑን አሰልጣኙ አረጋግጠዋል ማለት ነው። ሌላኛው ደግሞ ቀጥለን የምናየው የፔፕ ጋርዲዮላን አስተያየት ነው። ፔፕ ጋርዲዮላ ውላቸውን እንዳራዘሙ ይታወቃል። እስከ 2025 ድረስ የሚያቆያቸውን ውል መፈረማቸው ይታወቃል። እና ከዚህ ጋር በተያያዘ የእሳቸውን አስተያየት እንመለከታለን። ሲቲ ብወርድም እዚህ ይቆያሉ ሲል ተደምጧል። ጋርዲዮላ ማለት ነው። ያው ማንቸስተር ዩናይትድ፣ sorry፣ ማንቸስተር ሲቲ ክሶች እንደተነሱበት ይታወቃል። እና ከዚህ ጋር በተያያዘ ልክ ጋዜጠኞች ለተነሳላቸው ጥያቄ ሲመልሱ ሲቲ ብወርድም እንኳን እዚሁ ይቆያሉ ሲል ቃል ገብቶላቸዋል ማለት ነው። ስፔናዊ አሰልጣኝ ፔፕ ጋርዲዮላ ማንቸስተር ሲቲ በቀጣይ ባለበት ክስ ምክንያት ብወርድ እንኳን ክለቡን እንደማይለቁ አረጋግጧል። ምንም ቢፈጠር እዚሁ ነኝ ያሉት ጋርዲዮላ ብንወርድም በሚቀጥለው ዓመት ወደ ላይኛው ሊግ እናድጋለን ብሏል። የምናድገው ወደ ፕሪሚየር ሊግ ስለሆነ እርግጠኛ ባልሆንም ፕሪሚየር ሊግ እስከምንመለስ ማደጋችን እንቀጥላለን ሲል ተደምጧል ማለት ነው። ሌላኛው ደግሞ የጋርዲዮላ አስተያየት ለአራቱም ሽንፈት ምላሽ እንሰጣለን ሲል ተደምጧል ማለት ነው። ማንቸስተር ሲቲ በአራት ተከታታይ ጨዋታዎች እንደተሸነፈ ይታወቃልና ለዚህ ሽንፈት ምላሽ እንደሚሰጥ ቃል ገብቷል።
ከአራት ተከታታይ ሽንፈቶች በኋላ አሁን ሰዓት ምላሽ የምንሰጥበት ጊዜ ነው ሲል ተደምጧል ማለት ነው። ቡድኑ ለቀጣይ ጨዋታዎች መዘጋጀቱን ተናግረዋል። ፔፕ ጋርዲዮላ ውላቸውን ስላራዘሙበት ምክንያት ተጠይቀው እውነት ለመናገር በዚህ ዓመት ለመልቀቅ አስቤ ነበር ብሏል። አሰልጣኙ ቀጥሎም ቡድኑ እያለፈበት ያለውን ችግር እና አራት ተከታታይ ሽንፈቶችን ሲመለከት ለመልቀቅ ትክክለኛው ጊዜ አለመሆኑን ተረድቻለሁ ሲሉ አስረድተዋል ማለት ነው። ሌላኛው አሁንም ማንቸስተር ሲቲ የሚመለከት ነው። ማንቸስተር ሲቲ ተጫዋቾቹ ጉዳት እንዳጋጠሙት ተዘግቧል። የማንቸስተር ሲቲ የመሀል ሜዳ ተጫዋች ማቴዎ ኮቫቺች ጉዳት እንዳጋጠመው አሰልጣኝ ፔፕ ጋርዲዮላ አረጋግጠዋል። ማቴዎ ኮቫቺች ባጋጠመው ጉዳት ምክንያት እስከ አንድ ወር ከሜዳ ሊርቅ እንደሚችል አሰልጣኙ አስታውቋል። ሩበን ዲያስ በበኩሉ አሁንም ከቡድኑ ርቆ እንደሚገኝ የገለጹት ፔፕ ጋርዲዮላ በቅርቡ እንደሚመለስ ተስፋ እናደርጋለን ብሏል። በሌላ በኩል ጆን ስቶንስ፣ ማኑኤል አካንጂ እና ናታን አኬ በጥሩ መልክ ልምምድ መስራታቸው ተገልጿል። ሌላኛው ዜና የኔሽንስ ሊግ የሚመለከት ነው። ኔሽንስ ሊግ ጨዋታዎቹ ባለፈው ሳምንት እና በዚህ ሳምንት እንደተደረጉ እናስታውሳለን። እና ጨዋታውን ማለፍ የቻሉ ክለቦች አዲስ ተጋጣሚዎች ተለይተዋል። የአውሮፓ ኔሽንስ ሊግ ውድድር ሩብ ፍጻሜ ተጋጣሚዎች ከደቂቃዎች በፊት በወጣ የእጣ ማውጣት ስነ ስርዓት ተለይተዋል። በዚህም መሰረት ኔዘርላንድ ከስፔን ጋር፣ ክሮኤሽያ ከፈረንሳይ ጋር፣ ዴንማርክ ከፖርቹጋል ጋር፣ ጣሊያን ከጀርመን ጋር የሚገናኙ ይሆናል ማለት ነው። ስለዚህ ክለቦች ቀጣይ ተጋጣሚያቸውን አውቀዋል ማለት ነው። ደግሞ የነዚህ አሸናፊዎች ደግሞ የግማሽ ፍጻሜ ላይ የጀርመን እና የጣሊያን አሸናፊ ከፖርቹጋል እና የዴንማርክ አሸናፊ ጋር ይገናኛል። የክሮኤሽያ እና የፈረንሳይ አሸናፊ ደግሞ ከኔዘርላንድ ወይም ከስፔን አሸናፊዎች ጋር የሚገናኙ ይሆናል ማለት ነው። ሌላኛው የሊቨርፑልን የሚመለከት ነው። የሊቨርፑል ዋና አሰልጣኝ አርኔ ስሎት ቡድናቸው የፊታችን እሁድ ከሳውዛምፕተን ጋር ከሚያደርገው የሊጉ ጨዋታ በፊት ከጋዜጠኞች ጋር ቆይታ አድርገዋል። አሰልጣኙ በቆይታቸው ካነሷቸው ሀሳቦች መካከል አንደኛው ሁሉም ጨዋታዎች ለእኛ ወሳኝ ናቸው። አጨራረሳችን ማሳመር ከፈለግን እያንዳንዱን ጨዋታ እያሸነፍን መጓዝ ይኖርብናል ብለዋል። ሳውዛምፕተን ከባድ ተጋጣሚ ነው። የሚጫወቱበት መንገድ አስደናቂ ነው። ስለዚህ ጨዋታው ለእኛ ፈታኝ ይሆናል ሲል ተደምጧል ማለት ነው። ሌላኛ ደግሞ የፔፕ ጋርዲዮላን በተመለከተ ስለተጠየቁት ነገር ሲያነሱ ፔፕ ጋርዲዮላ ውሉን ማራዘሙ ለክለቡ እና ለሊጉ ጥሩ ዜና ነው፣ ምክንያቱም እዚህ ምርጥ ተጫዋቾች እና አሰልጣኞች ያስፈልጋሉ ብሏል። አሰልጣኝ አርኔ ስሎት አሊሰን በከር በግል ልምምድ መጀመሩን የገለጹ ሲሆን ነገር ግን ለእሁዱ ጨዋታ ብቁ አለመሆኑን አስረድተዋል። በተጨማሪ ፌዴሪኮ ኬሳ እና ዲዮጎ ጆታ ለተወሰኑ ሳምንታት ከሜዳ እንደሚርቁ አሰልጣኝ አርኔ ስሎት ገልጸዋል ማለት ነው። ስለዚህ አሰልጣኙ ሁሉም ጨዋታዎች ለእኛ ወሳኝ ናቸው፣ አጨራረሳችን ማሳመር አለብን፣ እያንዳንዱን ጨዋታ እንደ ፍጻሜ ማየት አለብን ስል ነው ሊጉን በአስደናቂ ሁኔታ እየመሩ እንደሆነ ይታወቃልና ቀጣይ ይሄን ያስቀጥላሉ አያስቀጥሉም፣ ያው ትልቁ ጥያቄያቸው እሱ ይሆናል ማለት ነው። ሌላኛው የመጨረሻው ዜና ቤሊንጋምን የሚመለከት ነው። የሪያል ማድሪዱ መሀል ሜዳ ተጫዋች ቤሊንጋም የአመቱ ምርጥ ተጫዋች ተብሏል ማለት ነው። የስፔን ተጫዋቾች ማህበር የ23/24 የውድድር ዘመን የስፔን ላሊጋ የውድድር አመቱ ምርጥ ተጫዋቾችን ይፋ አድርጓል። በዚህ መሰረት የሪያል ማድሪዱ የመሀል ሜዳ ተጫዋች ጁድ ቤሊንግሃም የውድድር አመቱ ምርጥ ተጫዋች በመሆን መመረጥ ችሏል። ቤሊንጋም ባለፈው አመት በሪያል ማድሪድ የመጀመሪያ አመቱ ባደረጋቸው 28 የላሊጋ ጨዋታዎች 19 ጎሎችን አስቆጥሮ ስድስት ኳሶችን አመቻችቶ በማቀበል ችሏል። ተጫዋቹ በሚቀጥለው ሳምንት ሰኞ በሚካሄደው ሽልማት ስነ ስርዓት ላይ ሽልማቱን እንደሚቀበል ተነግሯል ማለት ነው። ስለዚህ ጁድ ቤሊንግሃም የስፔን ላሊጋ የ23/24 የውድድር ዘመኑ ምርጥ ተጫዋች በመባል ተመርጧል ማለት ነው። እናመሰግናለን። ለዛሬ የያዝናቸው ዜናዎች እነኚህ ናቸው። ቻናሉን like፣ share፣ subscribe ማድረግ እንዳይረሳ። ሰላም ቆዩ።